ፊቂህ ክፍል 104። ቢስሚላህ الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ እንዲሁም ወንድሞች፣ እንደምን ከረማችሁልኝ? ኢንሻአላህ በዛሬው የክፍል 104 ፊቂህ ደርሳችን ማለት ነው ሰላት የሁለት ሀገር መብራት የተሰኘው የመጨረሻው ፕሮግራማችን ነው ማለት ነው በአላህ ፈቃድ። በዚህ ትምህርታችን እንግዲህ አውቃቱ ነህይ ሰላት መስገድ የሚከለከልባቸው ጊዜያቶችን በተመለከተ ትምህርት ይዤ ቀርቤያለሁኝ ማለት ነው። እንደ አንድ ሙስሊም እንደ አንድ ሰላት ሰጋጅ በዘፈቀድ አይደለም ሰላት የምንሰግደው። ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ ይላል አላህ ሱብሓነሁ ወተዓላ። ሰላት በጊዜ በወቅት የተገደበች ለመሆኗ የሚያሳየን የቁርአን አያ ማለት ነው። ሰላት በጊዜ እንደመገደቧ ሁሉ በፈለግነው ሰዓት የፈለግነውን ሰላት መስገድ አንችልም። ዙህር የራሱ ሰዓት አለው። ዓስር የራሱ የመስገጃ ሰዓት አለው። የሶላቶቹ የመስገጃ ወቅት እንደተጠበቀ ሆኖ ምንም አይነት ሰላት መስገድ የማይቻልባቸው የቀኑ ክፍሎች አሉ ማለት ነው። ኢንሻአላህ በቀን ክፍሎች ውስጥ በማታው ችግር የለውም። በዕለት በቀኑ የ12 ሰዓት እስከ መግሪብ ከሱብሒ ሰላት ጀምሮ እስከ መግሪብ ፀሐይ እስከምትጠልቅባቸው ጊዜያት ድረስ ሰላት የማይሰገድባቸው አምስት ጊዜያቶች አሉ። ሶላትን ብቻም ሳይሆን ሙታንንም መቅበር የማንችልባቸው ሁኔታ እንዳለ እንደ ሙስሊም መገንዘብ ያስፈልጋል ማለት ነው። عن أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم قال ነቢዩ عليه الصلاة والسلام ምን ይላሉ? አቡ ሰዒድ አልኹድሪይ ባስተላለፉት ሐዲስ ከቡኻሪ ከሙስሊም አቡ ዳውድና ትርሚዚ ነሰኢ ያስተላለፉት ኢብኑ ማጅህ ያስተላለፉት ሰሒህ ሐዲስ ነው። قال النبي صلى الله عليه وسلم ምን አሉ ነቢዩ? لا صلاة بعد صلاة العصر حتى تغرب الشمس፣ ፀሐይ እስከምትጠልቅ ድረስ ከዓስር ሰላት በኋላ ሰላት የለም አሉ። ይሄ አንዱ ነው፣ ሰላት ነው የሌለው፣ ሰላት የለም አሉ። ወላ ሰላተ ባዕደ ሰላት ልፈጅሪ ሐታ ተጥሉዐ ሸምሱ፣ ወላ ሰላተ ሰላት የለም ባዕደ ሰላት ልፈጅሪ ከሰላት ፈጅር ከፈጅር ከጎህ ከሱብሒ ሰላት በኋላ ማለት ነው። እስከ ምን ድረስ? ሐታ ተጥሉዐ ሸምሱ ፀሐይ እስከምትወጣ ድረስ ማለት ነው። ፀሐይ ሳትወጣ ነው አይደል የሱብሒ ሰላት የሚሰገደው። ያልሰገደ ሰላት ያልሰገደ ዋጅብ ያልሰገደ አይመለከተውም ሁለቱን። ለምሳሌ ከዓስር ሰላት በኋላ ፀሐይ እስከምትጠልቅ ድረስ ሰላት የለም ማለት ዋጅቡን ለሰገደ ሰው ነው። የዓስር ሰላትን ያልሰገደ ሰው ካለ እስከምትጠልቅ ጊዜ ድረስ ሰላቱ ሳያልፈው መስገድ አለበት። የዓስር ሰላትን ግን የሰገደ ሰው ከዚያ በኋላ ሱና ልስገድ እንዲህ ላድርግ ብሎ ከዓስር በኋላ ዓስርን ከሰገደ በኋላ ፀሐይ እስከምትጠልቅ ድረስ ሰላት የለም ነው። وعن عقبة بن عمرو رضي الله عنه قال ثلاث ساعات ይላሉ ዑቅባ ደግሞ ሶስት ሰዓቶችን አሉ፣ ሶስት ወቅቶችን ማለታቸው ነው። ነሃና ረሱሉላህ ሰለላሁ ዐለይሂ ወሰለም አን ኑሰሊየ ፊህነ፣ እነዚህን ሶስት ወቅቶች ሶላት እንዳንሰግድ የአላህ መልእክተኛ ከልክለውናል። በተጨማሪም አው አን ነቅቡረ ፊህ መውታና፣ የሞቱ ቤተሰቦቻችንንም የሞተ ሰውንም እንዳንቀብር እንዲሁ ከልክለውናል በእነዚህ ሶስት ወቅቶች አሉ። የትኛው ነው እንግዲህ ሶስት ወቅቶች ማለት? አንደኛ ሒነ ተጥሉዑ ሸምሱ ፀሐይ ስትወጣ ማለት ነው። ባዚገተን ከፍ ብላ ሐታ ተርተፊዓ እንግዲህ ደመቅ ብላ ጨረሯን ፈንጠቅ አድርጋ ከፍ ብላ እስከምትወጣ ማለት ነው። እዚያው ተራራው ጫፍ ላይ ብልጭ ብላ ቀድረ ሩምሒን የጦር እርዝመት ያክል ወደ ላይ ከፍ እስከምትል ድረስ ማለት ነው። ወሒነ የቁሙ ልቃኢሙ አዘሂረቲ ወቅተ ልስቲዋእ ማለት ነው። ይሄ ደግሞ ሰውየው በጥላው ትክክል ሲሆን ማለት ነው። ሁለተኛው ሶላትም እንደዚሁም ሙታንም አይቀበርም። ሁለተኛው ወሒነ ተዲፉ እንደዚሁም ፀሐይ ልትጠልቅ ስትል ማለት ነው። ሊልጉሩቢ ሐታ ተግሩበ ልትገባ ልትጠልቅ ሁና የሆነ ጨረሯ ጭልም ይላል፣ እየከሰመ ይሄዳል። በዛ ሰዓትም እንደዚሁ ሶላትም እንዳንሰግድ ሙታንንም እንዳንቀብር ከልክለውናል ይላል ዑቅባና። በእነዚህ ወቅቶች ከዚህ አሁን ሶስት ተጠቀሰ፣ ላይ ሁለት አለ፣ በአጠቃላይ አምስት ይሆናሉ ማለት ነው። በሁለቱ ሐዲሶች የተላለፉት ወቅቶች። በእነዚህ ወቅቶች ሶላትም የለም የሞተ ሰው መቅበር አይፈቀድም ማለት ነው። ይህን ማወቅ እንደ ሙስሊም ተገቢ ነው። وعلى هذا فالأوقات المنهي عن الصلاة فيها يمكن أن نقسمها إلى خمسة أوقات، ويلاحظ أن الثلاثة منها ينهى عن الدفن فيها أيضا، وهي على النحو الآتي። እንግዲህ በአምስቱም ሶላት መስገድ አይቻልም። በአምስቱም፣ በሶስቱ ደግሞ ዑቅባ ሐዲስ ላይ እንደተጠቀሰው የሞተን ሰው መቅበር አይቻልም ማለት ነው። እነሱም እንግዲህ የመጀመሪያው بعد الفجر حتى تطلع الشمس نهي عن الصلاة፣ ከሱብሒ ሶላት በኋላ ፀሐይ እስከምትወጣ ድረስ ሶላት ተከልክሏል መስገድ በዚህ ወቅት። ሁለተኛው وقت طلوع الشمس حتى ترتفع نهي عن الصلاة وعن الدفن أيضا። የመጀመሪያው ከሱብሒ ሶላት ከተሰገደ ጀምሮ ሱብሒ ሶላትን ሰግደን ከጨረስን ፀሐይ እስከምትወጣ ድረስ ያለው ጊዜ ነው የተከለከለው። ፀሐይም ወጥታ ደግሞ በደንብ ከፍ እስከምትል ድረስ መቅበርም ሶላት መስገድም ተከልክሏል። በሁለተኛነት የተጠቀሰው ማለት ነው። حتى ترتفع ስለሚል ከፍ እስከምትል በደንብ። ሶስተኛው وحين يقوم قائم الظهيرة قبل الظهر بقليل نهي عن الصلاة وعن الدفن። ሶስተኛው ደግሞ وقت الاستواء የሚባለው ማለት ነው። ፀሐይ በአናታችን ትክክል የምትሆንበት በዚያ ሰዓት ሶላትም ተከልክሏል። የሞተን ሰው መቅበር ክልክል ነው ማለት ነው። አራተኛው بعد العصر على خلاف نهي عن الصلاة፣ ከዓስር ሶላት በኋላ ፀሐይ እስከምትጠልቅ እንደዚሁ ሶላት ተከልክሏል። መቅበር ግን አልተከለከለም። وقت الغروب ላይ ነው የተከለከለው፣ ስትጠልቅ ነው። ከዓስር ሶላት በኋላ ሳይሆን መቅበር የተከለከለው ከዓስር ሶላት በኋላ ሶላት ነው የተከለከለው። ያልሰገደ ይችላል። አሁንም ልብ በሉ፣ وقت الغروب ላይ ነው እየጠለቀች እያለች ልክ መግሪብ ወቅት ሊገባ ማለት ነው። حتى تغيب الشمس ፀሐይ ሙሉ በሙሉ እስከምትጠልቅ ድረስ ሶላትን መስገድ አይቻልም። የሞተን ሰው መቅረብ አይቻልም ማለት ነው። نهي عن الصلاة وعن الدفن ማለት ነው። እንግዲህ ሶላት የተከለከለባቸው አምስቱ ወቅቶች እነዚህ ሲሆኑ ከእነዚህ አምስቱ ወቅቶች ደግሞ ሶስቱ ወቅቶች ከሶላት በተጨማሪ የሞተን ሰው መቅበር አይቻልም ማለት ነው። እንግዲህ ሒክማው ምንድን ነው? የተከለከለበት ምክንያት ምንድን ነው ብለን ጥያቄ ልናነሳ እንችላለን። የራሱ የሆነ ጥበብ አለው። ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ ጊዜያቶች ሶላት እንዳይከለከል ያደረጉበትን ሰሓቦቹም ጠይቀው ነበር ማለት ነው። الحكمة من النهي عن الصلاة في هذه الأوقات ما ورد في حديث عمرو بن عبسة رضي الله عنه قال: قلت يا نبي الله أخبرني عن الصلاة አልኳቸው ይላል። ዓምር ብኑ ዓበሳ ነቢዩን ዓለይሂ ሰላቱ ወሰላምን ስለ ሶላት ንገሩኝ አልኳቸው አለ። صل صلاة الصبح፣ ሱብሒን ስገድ አሉኝ። ثم أقصر፣ ከዛ ተቆጠብ አሉኝ። عن الصلاة፣ ሶላት ከመስገድ ተቆጠብ አሉኝ። حتى تطلع الشمس وترتفع፣ ፀሐይ እስከምትወጣና ከፍ እስከምትል ድረስ። ፀሐይ ትወጣለች፣ ከዛ ወጥታም በደንብ ከፍ እስከምትል 2 ሰዓት 3 ሰዓት ላይ ማለት ነው በግምት። فإنها ለምንድን ነው በዚያ የተከለከለው አሉ። فإنها በዚያች ጊዜማ تطلع حين تطلع بين قرني شيطان የሸይጣን ቀንድ የሚበቅልበት ወቅት ነው። ያ በዚያ መካከል ነው የምትወጣውና በዚያ ሰዓት ሰላት መስገድ ክልክል ነው። ለምን? وحينئذ يسجد لها الكفار በዚች ሰዓት ላይ ኩፋሮች ሱጁድ ያደርጉላታል። ሽርክ የሚሰራበት ተግባር ነውና ተሸቡህ እንዳይመጣ መመሳሰል እንዳይመጣ በዚህ ሰዓት ተከልክሏል አሉት። ከዛ አሁንም ቀጠሉ ነቢዩ ዓለይሂ ሰላቱ ወሰላም ለዓምር ስለ ሰላት እያብራሩለት ነው። ሱመ ሰሊ ከዛ ስገድ፣ ፈኢነ ሰላተ መሽሁደተ መሕዱረተን ሐታ የስተቅቢለ ظሉ ቢሩምሒ። ከዚያ ስገድ፣ ሰላት ያው መስካሪም አለው የተጣደም ይኖረዋል። ሐታ የስተቅቢለ ظሉ ቢሩምሒ ጥላው ሁሉ ልክ የጦር ያክል እስከሚቅጣጭ ድረስ ስገድና ثم أقصر عن الصلاة ከዛ ደግሞ ሶላት አቁም አሉት። እንግዲህ ጥላው ሁሉ የጦር ያክል እስከሚቅጣጭ የሚሉት ያው ወቅተል ኢስቲዋእን የዙህር ሶላት ከመድረሱ ትንሽ ደቂቃ ቀደም ብሎ ያለውን ወቅት እየጠቀሱት ነው። ዙሁር ከመድረሱ በፊት እንግዲህ የተወሰነ አሁንም ማቆም አለበት፣ አይፈቀድም ማለት ነው። ወቅተል ኢስቲዋእ ላይ 6 ሰዓት ላይ 6:10 ላይ እዛ አካባቢ ላይ ሱመ አቅሲር ዐን ሰላት ከሶላት ተቆጠብ አሉት። ፈኢነሁ ሒነኢዝን ትሰጀሩ ጀሃነም። ይሄ ወቅት የተከለከለው ለምንድን ነው? ጀሃነም የምትቀጣጠልበት ወቅት ጊዜ ነው አሉት። ፈኢዛ አቅበለ ልፈይኡ ፈሰሊ ከዚያ ጥላው ዘንበል ያለ ጊዜ ስገድ አሉት። ያው የዙህር ወቅት ስለሆነ ማለት ነው። ፈኢነ ሰላተ መሽሁደቱ መሕዱረቱን አይ ተሸሃዱሃ ልመላኢከቱ ወተሕዱሩሃ መላኢካ ትጣድባታለች፣ ትመሰክርባታለች። ለምን? በሚፈቀደው ሰዓት እየተሰገደ ስለሆነ ማለት ነው። ሐታ ቱሰሊ ልዓስረ እስከ ዓስር ሰዓት ድረስ ሰላት ይፈቀዳል አልተከለከለም ብለው ነገሩት ማለት ነው። ዓስር ከሰገደ በኋላ ግን ሱመ አቅሲር ዐን ሰላት ሐታ ተግሩበ ከዚያ ፀሐይ እስከምትገባ ድረስ ደግሞ ከሰላት ተቆጠብ። ለምን? ፈኢነሃ ተግሩቡ ይቺ ፀሐይ ትገባለይ በይነ ቀርነይ ሸይጣኒን በሸይጣን ቀንድ መካከል የሚገባበት ሰዓት ነው። በዚህም ሰዓት ወሒነኢዝ የስጁዱ ለሃ ልኩፋር ኩፋሮች ሱጁድ የሚያደርግበት ሰዓት ስለሆነ በዚህ ሰዓት ተቆጠብ ብለው ቀደም ብለን የዘረዘርናቸውን አምስት ወቅቶች በአንድ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ለዓምር ብኑ ዓበሳ አስረድተውታል ማለት ነው። ስለዚህ እንግዲህ በእነዚህ ወቅቶች ሶላት የተከለከለው በዚህ ምክንያት በዚህ ሒክማ ጥበብ አማካኝነት ነው ማለት ነው። ይሄን ሐዲስ ሙስሊም፣ አቡ ዳውድና ነሳኢ ዘግበውታል ማለት ነው። ሌላው ሁለተኛው ነጥብ የምናነሳው አልመቅሱዱ ቢነህይ። ነህይ ሲባል እንግዲህ እነማን ናቸው የሚከለከሉት? ነህይ ስንል እንግዲህ أي عن التطوع المطلق ተጠውዕ ሶላት፣ ሁሉም ተጠውዕ ሶላቶች ናቸው የሚከለከሉት በእነዚህ ወቅቶች ማለት ነው። ዋጅብማ ግድ ነው። ሰውየው ለምሳሌ የሱብሒ ሶላት ካለፈ በኋላ ነቃ። አይ ሶላት የተከለከለበት ሰዓት ነውና አትሰግድም አይባልም። ዋጅብማ ይሰገዳል፣ ግድ ነው። ዋጅቡን ከሰገደ በኋላ ነው እንዳይሰግድ ተጠውዕ ተወዳጅ ሶላቶችን የተከለከለው ማለት ነው። أما الصلاة ذات السبب كتحية المسجد وسنة الوضوء ونحو ذلك ففيه خلاف بين أهل العلم هل تصلى في أوقات النهي أم لا، والراجح جواز الصلاة ذات السبب في أي وقت وهو مذهب الشافعية። ذات سبب የሆነች ምክንያታዊ የሆነች ሶላት ግን በወቅት አትገደብም። ተሕየተል መስጂድም ይሁን ያው ኺላፍ ነበረው፣ ሱነተል ውዱእም ቢሆን የቅዳ ሰላትም ቢሆን ሶላትም አልፎት ቢሆን ፋኢታም ከሆነች ይሄ አያግዳትም፣ ትሰገዳለች ማለት ነው። أن الصلاة ذات السبب تصلى في أي وقت ብለው ኢብኑ ተይሚያም ተርጂሕ አድርገዋል ማለት ነው። ስለዚህ ነህይ የምንለው ሰላት እንግዲህ በእነዚህ ወቅቶች አይከለከልም ሲባል النهي عن الصلاة يكون بعد أدائه الصلاة المفروضة ዋጅቡን ሶላት ከሰገደ በኋላ ሌላ ሱና ሶላት ልስገድ ለሚል እንጂ ዋጅቡን ላልሰገደ ሰው በዚያው ወቅት ሶላቱን መስገድ አለበት ማለት ነው። ولو قدر أنه لم يصل صلاة الصبح مثلا في أول وقتها ثم أراد أن يصليها فإنه يصلي السنة ثم الفريضة ولا يقال إن في وقت النهي بل وقت النهي في حقه بعد أدائه الفريضة። ስለዚህ በዛ በተከለከለበት ሰዓት ለምሳሌ ሰውየው የሱብሒ አወለል ወቅቱ እንዳለፈ ከእንቅልፉ ቢነቃ ሱናውንም ዋጅቡንም መስገድ ይችላል ማለት ነው። ሌላው ኢንሻአላህ ከዚህ ወቅተ ነህይ ጋር የምናነሳው ሌላው ሶስተኛ ቁልፍ ነጥብ የውመል ጅሙዓ እንግዲህ ወቅተ ዘሂራ ወቅተ ልስቲዋእ ላይ የምንሰግደው ተጠውዕ ሰላት አለ። ይሄም በተመለከተ እንግዲህ የኽተሱ የተለየ ሑክም አለው። የውሙል ጅሙዓቲ የጅሙዓ ቀን ቢጀዋዚ ሶላት ተጠውዒ ወቅተ ዘሂረቲ በዚያች በኢስቲዋእ ሰዓት 6 ሰዓትም ገባን 6 ከ10ም ገባን ሶላት በሚከለከልበት ሰዓት ሱነተል ጅሙዓ የምንሰግደው አለ ማለት ነው። الواردة في استحباب الصلاة حتى يصعد الخطيب المنبر ኢማሙ ለኹጥባ ሚንበር ላይ እስከሚወጡ ድረስ ማለት ነው። በዚያ ጊዜ ሁሉ ያው ሱነተል ጅሙዓ ይሰገዳል ማለት ነው። ይቻላል። ይሄ እንግዲህ የተለየ ሑክም ነው ለጅሙዓ ብቻ ማለት ነው። በሌሎቹ ሰዓት ግን አይቻልም። በሌሎቹ ቀናቶች ላይ ለምንሰግዳቸው የዙህር ሶላቶች ወቅተ ዘሂራ ላይ መስገድ አይቻልም ማለት ነው። እስቲዋ የሰውየው ጥላ ትክክል ከእርሱ ጥላው ውስጥ በሚገባበት ሰዓት ማለት ነው። ወይም ፀሐይ ባናቱ ትክክል ስትሆን ማለት ነው። ወቅተ ዘሂራ ማለት ወለይሰት ሃዚህ ሰላት ሱነተል ጅሙዓ ከማ የተወሀሙ ልበዕዱ። እንግዲህ በነገራችን ላይ ያው ስያሜዋ ሱነተል ጅሙዓ ሳትሆን ተጠውዕ የሱና ሶላት ናት። እቺ ሶላት ሱነተል በዕድያ አይደለችም፣ ወይም ቀብልያ ብለን እንደምንፈርጃቸው አይነት አይደለም። የጅሙዓ ሶላት ቀብልያ ስለሌለው ማለት ነው። ከማ የተወሀሙ ልበዕዱ ብዙ ሰው እንግዲህ እንደሚምታታው ማለት ነው። ፈለይሰ የለም ሊልጅሙዓቲ ሱነቱን ቀብልየቱን የጅሙዓ ሶላት ቀብልያ ሶላት የለውም። እንዳነሳሳት እንደገባን ሱነተ ተጠውዕ እንሰግዳለን። ተወዳጅ ሁለት ረክዓ ሶላት ማለት ነው። ወኢነማ ሃዛ ሚን ባብ ተጠውዕ ልሙጥለቅ ያው በአጠቃላይ ተጠውዕ ከሚባሉት የሶላቱ ተወዳጅ ሶላቶች ውስጥ የምትገባ እንጂ ሱነተል ጅሙዓ ወይም የጅሙዓ ቀብልያ የምትባል ሶላት እንዳልሆነች መገንዘብ አለብን። ሆኖም ሆኖም ያው ዞሮ ዞሮ በዚህ ሰዓት ግን ያው ሶላት መስገድ እንደሚቻል ወቅተ ነህይ ነው እንዳየነው እንግዳ ወቅተ ልስቲዋ ላይ መስገድ አይቻልም ነበር። ነገር ግን ለጅሙዓ የተለየ ሑክም መሆኑን እንድትረዱ ነው። እንግዲህ ሶላት የሚከለከልባቸው ወቅቶች እነዚህ አምስቱ ወቅቶች ናቸው። ከነዚህ አምስቱ ወቅቶች ደግሞ ሶስቱ የሞተን ሰው መቅበር እንደማይቻል ሁላችንም ልንይዝ፣ ልንማር፣ ልናውቅ፣ ልናስተምር ግድ ይለናል ማለት ነው። እንግዲህ ኢንሻአላህ ላለፉት ተከታታይ 104 ክፍሎች የቀረበው ሰላት የሁለት ሀገር መብራት የተሰኘው ትምህርታችን በዚሁ ተጠናቀቀ ማለት ነው። ቢኢዝኒላህ አልሐምዱሊላህ ረቢል ዓለሚን። አስጀምሮ ላስጨረሰን ጌታ ከፍ ያለ ላቅ ያለ ምስጋና እናቀርባለን። አልሐምዱሊላህ ረቢል ዓለሚን ዓላ ኒዕመቲል ኢስላም። ኢንሻአላህ ከረመዳን በኋላ እንደዚሁ የሰላት ትምህርታችን በጣም ብዙ ትምህርቶች አሉ። የሶላት ደርስ እንዲሁ በቀላሉ የሚታይ ስላልሆነ በሚቀጥሉት ፕሮግራሞቻችን እንግዲህ ኢንሻአላህ ሌሎች ርዕሰ ጉዳዮች ይኖሩናል ማለት ነው። ከእነዚያም ውስጥ እንግዲህ ሶላቱ ተጠውዕ አለ፣ ተወዳጅ ሶላቶች አሉ። እዚያ ውስጥ እንግዲህ ብዙ ሶላት አይነቶች አሉ። ከእነዚያም ውስጥ እንግዲህ የዱሓ ሶላት አለ፣ የሌይል ሶላት፣ የዊትር፣ የኩሱፍ፣ የስቲስቃ፣ ስጁደ ቲላዋ፣ ስጁደ ሹክር፣ ሌሎችም ብዙ አያሌ ሁክሞችን ገና አልተማርንም። ሶላቱል መሪድ አለ፣ ሶላቱል ሙሳፊር አለ፣ እንደዚሁም ሶላቱል ኸውፍ አለ፣ ሶላቱል ሙሳፊር፣ ሌሎችም አያሌ እጅግ ወሳኝ ነጥቦች አሉን። ብኢዝኒላህ ከረመዳን በኋላ እነሱንም እንግዲህ እንማራለን ብዬ በአላህ ላይ ተስፋ አለኝ። ሁላችሁም ተዘጋጁ። ይሄን ትምህርት በደንብ ተማሩበት፣ ራሳችሁን ለውጡበት፣ ቤተሰቦቻችንን፣ እህቶቻችንን፣ ወንድሞቻችንን እናስተምርበት። አላህ የገራለት፣ አላህ ነገሮችን ያስተካከለለት ሰው በሲዲ በኦዲዮ እያሳተመ ለወንድም ለእህቶች ሀዲያ መስጠት ይችላል። ይሄ ትልቅ ዳዕዋ ስለሆነ ማለት ነው። ዳዕዋ ሁሌም መድረክ ላይ ቁጭ ብለን ሰዎችን ሰብስበን ብቻ መምከር እንዳናስብ፣ ዳዕዋ በብዙ አይነት ነው። ዳዕዋ ራስን ሞዴል አርአያ በማድረግ ዳዕዋ አለ። ራስን በሐያ በማስዋብ ዳዕዋ አለ። በገንዘብ ዳዕዋ ማድረግ እንችላለን። በእውቀታችን ዳዕዋ ማድረግ እንችላለን። እንዲህ አይነት የተዘጋጁ ትምህርቶችን በማሰራጨት፣ በማከፋፈል፣ በማስተማር group ከፍቶ ሊሆን ይችላል። በሲዲ አሳትሞ ሊሆን ይችላል። በመጽሐፍ መልክ ሰርቶ ሊሆን ይችላል። ይህም ዳዕዋ ነው። ስለዚህ ሩጫ ነው። فليتنافس المتنافسون ይላል አላህ ስብሓነሁ ወተዓላ። የሚወዳደር የሚሯሯጥ ይሯሯጥ ይላል አላህ ስብሓነሁ ወተዓላ። የሚሽቀዳደም ይሽቀዳደም እያለ ነው። ስለዚህ ሜዳውም ፈረሱም ይኸው፣ ሁላችንም ዓላ ቀድሪ ጣቃ በምንችለው አቅም እስልምናን መካደም አለብን። ወላሂ እስልምናን ለማፈራረስ የኢስላም ጠላቶች በየዕለቱ ብዙ ነገሮችን ነው መስዋዕት የሚያደርጉት። በመጽሐፊያ መልክ ያሳትማሉ፣ በቪዲዮ መልክ ይለቃሉ። በገንዘባቸው ሚሽነሪዎችን ድቅድቅ ጨለማ ቦታዎች አምጥተው ይልካሉ። አክፍሮተ ኃይላቶችን በየቦታው ያሰማራሉ። እኛ ግን የአቅማችንን ያክል እንኳ መጠቀም አልቻልንም። ሰዎችን ከክህደት፣ ከሽርክ፣ ከቢድዓ መጠበቅ አልቻልንም። ይሄ የእኛ ድክመት ነው። እስኪ ሁላችንም ለእስልምና ምን ሰራን? እስኪ አንቺ ባንተ በኩል ባንቺ በኩል እስኪ ለእስልምና ይሄን ሰራሁ የምትለው ምን ነገር አለክ? እና የኸይር በሮች በጣም ሰፊ ናቸው። ከኸይር በሮች ትልልቁ በር ደግሞ አዳዕወቱ ኢለላህ፣ ወደ አላህ ጥሪ ማድረግ፣ ወደ እስልምና ዳዕዋ ማድረግ፣ ይሄ ትልቅ የአላህ ስብሓነሁ ወተዓላ ውዴታ ያለበት ተግባር ነውና ሁላችንም እንጠናከር፣ አደራ አደራ ነው የምለው። በመጨረሻም ይሄ ትምህርት፣ ይሄ ሶላት የሁለት ሀገር መብራት የተሰኘው ትምህርት በየጊዜው እየተደጋገመ ለወንድም ለእህቶቻችን የምንማርበትን መንገድ ሁላችሁም መፍጠር ይገባል። ሁሉም ሰው ቤተሰቡን ማስተማር ይኖርበታል። ሀገርም የገባን የምንገባ ካለን ሁሌም ማታ ማታ እየተከፈተ ቤተሰቡ መስማት አለበት። ስለ ሶላቱ በደንብ ማወቅ አለበት። ትክክለኛ ሶላት እዛች ቤቱ ውስጥ እስከሚሰገር ድረስ ትምህርቱ መቀጠል አለበት። ለምን? ሶላት ፈርደል ዐይን ናት። የእያንዳንዱ ሰው ግላዊ ኃላፊነት ነች። አንድ ሰው ስለሰገደ የቤተሰቡ ኃላፊነት ተጠናቀቀ የሚባልበት ዒባዳ ስላልሆነ ሁሉም ተጠያቂነቱ ስላለበት አስተካክለን እንስገድ። የእናቶች ሶላት በአሁን ሰዓት በጣም የሚያሳዝን ነው። አባቶች በግዴለሽነት ነው ሶላት የሚሰግዱት። ይሄ ነገር ሁላችንንም ሊያሳስበን ይገባል። በዚህ ርዕሰ ጉዳይ ብቻ ብዙ መልፋት አለብን። አላህ ስብሓነሁ ወተዓላ ሁላችንንም በሰራነው እጥፍ ድርብ የሆነ አጅር ይከፍለን ዘንድ እማጸናለሁኝ። ነገ በአኼራ የስራችን ለሁላችንም ምስክር ሆኖ ሚዛናችን ላይ ትልቅ ሐሰናን ጨምሮልን ጀነትን የምንጎናጸፍ አላህ ያድርገን። ለእኔም ዱዓ አድርጉልኝ፣ እናንተንም አላህ ስብሓነሁ ወተዓላ ይጠብቃችሁ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።